أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا محمد صلى الله عليه وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. قال العلامة صالح الفوزان حفظه الله تعالى ورعاه: فالجبل ألين من قلوب بني آدم، وهذا من العجائب، لكن ما السبب الذي جعل القلوب هكذا؟ ታላቁ ዓሊም ሸህ ፈውዛን አላህ ይጠብቃቸውና ከመልካም ስራ ጋር እድሜያቸው አላህ ያርዝመውና እንዲህ ይላሉ። ፈልጀበሉ ተራራ አልየኑ ሚን ቁሉብ በኒ አደም ከአደም ልጅ ቀልብ በተሻለ መልኩ የገራና የረጠበ ገር ነው አሉ። የሰው ልጅ ግን ከዚያ በላይ የጠጠረ፣ የሰው ልጅ ቀልብ ከዚያ በላይ የጠነከረ ነው አሉ። ወሃዛ ሚን አልዓጃኢብ ይህ በጣም ከሚገርሙ ከሆኑ ጉዳዮች ውስጥ አንዱ ነው። የሰው ልጅ ከተራራ የባሰ የጠነከረ ሲሆን፣ የሰው ልጅ ልብ ሲደርቅ፣ ላኪን አሉ ነገር ግን መሰበቡ الذي جعل القلوب هكذا ቀልባችን ልክ እንደዚህ እንድጠነክር ከድንጋይ እንድትብስ አላህ Subhanahu Wa Ta'ala ንግግር የሰማች ብዙ የሆኑ ተአምራቶችን እያየች እንዳልሰማ ምንም እንዳላየች የምትሆነው ይሄን አክል የደረቀው ማልቀስ ያቃታት ወደ አላህ መመለስ ያቃተው ለምንድን ነው? ቀልባችን እንዲያደረቀው ሰበቡ ምክንያቱ ምንድነው አሉ። መልስ ሲመልሱ በራሳቸው ምን አሉ? إنها الذنوب والمعاصي والغفلة عن ذكر الله ቀልብ እንዲጠነክር እንዲጠጥር ከድንጋይ እንዲብስ ከተራራ እንዲብስ ያደረገው ከሆኑ ነገራቶች ውስጥ አንዱ الذنوب والمعاصي ወንጀል እንዲሁም አላህ Subhanahu Wa Ta'ala ማመጽ ነው አሉ። የሰው ልጅ አላህን ባመጸ ቁጥር ወንጀል ባበዛ ቁጥር ቀልቡ ላይ አላህ Subhanahu Wa Ta'ala አንዲት ጥቁር ነጥብ ይጽፍበታል። ያቺ ጥቁር ነጥብ ወንጀል በተሰራ በበዛ ቁጥር እየሰፋች እየሰፋች ትሄዳለች። ምን እስክትሆን ድረስ ይህንን የቀልብ ብርሃን የቀልባችን የኢማን ብርሃን እያጠፋችው እያጠፋችው እያጠቆረችው ትመጣለች። ከዚያም በኋላ ቀልብ ትሸፈናለች፣ ብርሃኗ ይጠፋል። ከዚያም በኋላ ትጠነክራለች፣ ከድንጋይ ትብሳለች። ሐራሙን ሐራም አታደርግም፣ ሐላሉን እንደ ሐላል አድርጋ አትይዝም። በአጠቃላይ ስሜት መከተል ትጀምራለች። አኼራ እንደሌለባት ነገ አላህ ፊት እንደማትጠየቅ አድርጋ ታሰብ ትጀምራለች። ስለዚህ ቀልብ እንዲጠነክር፣ ቀልብ እንዲደርቅ፣ ልባችን እንዲደርቅ ከሚያደርጉ ነገራቶች ውስጥ አንዱ ማዕሲያና ምንድነው ዙኑብ ወንጀሎችና አላህ ማመጽ ነው አሉ። ቀጥሎ ምን አሉ? ወልገፍለቱ ዐን ዚክሪላህ አላህን ከማውሳት መዘናጋት። አላህን ማውሳት ቀልብን እንደሚያረጥበው ሁሉ አላህን ከማውሳት መዘናጋት፣ አላህን ያለ መዘከር፣ የተለያዩ ዚክሮችን ያለ ማለት ደግሞ ቀልብን እንዲደርቁ ከሚያደርጉ ነገራቶች ውስጥ አንዱ ነው። ለዛ ነው አላህ Subhanahu Wa Ta'ala በተከበረው ቁርአኑ ምን አለ? ፈወይሉን ሊልቃሲየቲ ቁሉቡሁም ሚን ዚክሪላህ። አላህን ከማውሳት ችላ ያሉና ቀልባቸው የደረቁ የሆኑ ሰዎች ወየውላቸው ብሎ አላህ ዝቷል ማለት ነው። አላ ቢዚክሪላህ ተጥመኢኑል ቁሉብ አዋጅ አለ አላህ። ቢዚክሪላህ አላህን በማውሳት ተጥመኢኑል ቁሉብ ቀልብ ትረጋጋለች፣ ቀልብ ትረጥባለች አለ አላህ Subhanahu Wa Ta'ala። ስንሰራ ስንተኛ የጠዋት የማታ ከሶላት በኋላ የሚባሉት ሲነቃ ከእንቅልፍ የሚባሉት እነዚህ ዚክሮች አፋችን በአጠቃላይ ከዚክር ጋር ሊላቀቅ አይገባም። አላህን በብዙ ጊዜ ልናወሳው ይገባል። ይህ የምናደርግ ከሆነ ቀልባችን እየረጠበ ቀልባችን ወደ አላህ እየተመለሰ ቀልባችን ማለት ነው ስርዓት እየያዘ ይሄዳል ማለት ነው። ነገር ግን ይህ ማናደርግ ከሆነ ዚክርን ማለት ነው ምንተው ከሆነ ቀልባችን ከምንም በላይ የተበላሸ የጠጠረ ይሆናል። ሌላው ቀልብ ከሚያደርቁ ነገራቶች ወአክሉል ሐራም መልካም ሳይሆን ያኒ ሐራም የሆኑ ነገራቶችን መብላት፣ ሪዝቅን ሲሳይን ሐራም ማድረግ፣ አላህ የከለከለው የሐራም ንግድ መነገድ፣ በሐራም መመገብ፣ በሐራም መልበስ፣ ሐራም መጠጥ መጠጣት፣ ይህ ቀልብ ከሚያደርቁ ከሆኑ ነገራቶች ናቸው። ሐላል እየበላህ ሐላል ሐላሉን እየመረጥክ በሄድክ ቁጥር ደግሞ ቀልብህ እየረጠበ ይሄዳል። ሐላሉን ትተህ ወደ ሐራም የምትዘነበል ከሆነ ደግሞ ቀልብህ እየደረቀ ይሄዳል ማለት ነው። ሌላው ቀልብ ከሚያደርቁ ነገራቶች ወልኢንሽጋሉ ቢልቂለ ወልቃል፣ አለ ተባለ፣ አሉ ሆነ ተደረገ የሚለው በተራ ወሬ busy መሆን፣ ነገር በማመላለስ እገሌ እንዲያለ፣ እገሌት እንዲያለች፣ እገሌ እዚህ ወጣ፣ እዚህ ገባ፣ እዛ ነገር መውሰድ፣ ወደዚህ ነገር ማምጣት፣ እዛ መግባት፣ እዚህ መውጣት፣ ይህ ልብ ያደርቃል፣ ልብ ያደርቃል። ለዛ ነው ሰለፎች ምን ነበሩ? ንግግራቸው በጣም ይቆጠር ነበር። በዚክር በዒባዳ ነው busy የሚሉት። በንግግር በተራ ወሬ busy የሚሆንበት ሰዓት የላቸውም። እንደኛ 24 ሰዓት 24 ሰዓት የሚያወሩበት ሰዓት የለም። እያንዳንዱ ሰዓታቸው በዚክር የተጠመደ ነው፣ በዒባዳ የተጠመደ ነው። እኛ ግን ከዒባዳ ስለራቅን ለወሬ ለዛዛታ ለማይረቡ ነገራቶች ብዙ ጊዜ እንሰጣለን ማለት ነው። በዚህ ላይ ቀልባችን ምን ይሆናል? ይደርቃል። ሌላው ቀልብ ከሚያደርቁ ነገራቶች والضحك والمزاح፣ ضحك ያኔ ትርፍ የሆነ ሳቅ፣ والمزاح እንደዚሁ ማለት ነው ከገደብ ያለፈ ቀልድ ማለት ነው። እነዚህም ቀልብ ያደርቃሉ። መልእክተኛው عليه الصلاة والسلام لو تعلمون ما أعلم لضحكتم قليلا ولبكيتم كثيرا፣ እኔ ማውቀው ነገር ብታውቁ ኖሮ ትንሽ አልቅሳችሁ ትንሽ ስቃችሁ ብዙ ባለቀሳችሁ ነበር አሉ። ስንት ጉድ አለብን ከፊት ለፊት። ሲራጥ ይጠብቀናል። የጀሃነም እሳት እያጓራ ፊት ለፊት ይመጣል። ከዚያ በፊት ያኔ የቀብር ቅጣት አለ፣ የቀብር ጥያቄ አለ፣ ስራ መመዘን አለ። አላህ እያንዳንዱን የሚተሳሰብበት ሂሳብ አለ፣ ስራ መመዘን አለ። ይህ ሁሉ ከባድ ቀናቶች ፊት ለፊት ይጠብቁናል። እያንዳንዱ ያማናቸው የበደልናቸው ሰዎች የሚጠብቁብን ቦታ አለ። ከመልካም ስራችን የሚወስዱበት ቦታ አለ። ከባባድ ነገራቶች ፀሐይ ማለት ነው በጭንቅላት ትይዩ ወርዳ እያንዳንዳችን በወንጀላችን ልክ ላባችን የሚያጥለቀልቀን ቀን አለ። በጥም የምንሰቃይበት ቀን አለ። ይህ ፊት ለፊት እየጠበቀን፣ ይህ ሁሉ ነገር ፊት ለፊት እያለብን፣ አኼራ እያለብን፣ ወይ ጀነት ወይ ጀሃነም ነው፣ ሌላ መግቢያ የለም። ይህ እያወቅን ትርፍ የሆነ ሳቅ፣ ትርፍ የሆነ ቀልድ፣ ትርፍ የሆነ ነገር ላይ ጊዜ መግደል፣ ትርፍ ትርፍ የሆኑ ነገራቶች ማድረግ ይህ ቀልብ ያደርቃል፣ ቀልብ ያደርቃል። ነቢይ ዓለይሂ ሰላቱ ወሰላም የፈለገ የሚያስቅ ነገር እንኳን ቢሆን ድዳቸው እስኪታይ ላንቃቸው እስኪታይ ድረስ ክት ብሎ አይስቁም ነበር። መልእክት የፈለገ የሚያስቅ ነገር ቢሆን ተበሱም ፈገግ ነው የሚሉት መልእክተኛ ዓለይሂ ሰላቱ ወሰላም ፈገግ ነው የሚሉት። ወከዛሊከ ምን አሉ ቀጥለው ወላ ሐውለ ወላ ቁወተ ኢላ ቢላህ፣ ኃይልም ሆነ ኩሉ هذه الأمور እነዚህ ነገራቶች ሁሉ በአጠቃላይ ሚን ሻእኒሃ አን ቱቀሲየ القሉብ እነዚህ ነገራቶች ልብን የሚያደርቁ ልብን ማለት ነው የሚያደነድኑ ነገራቶች ናቸው አሉ። فإذا سمعت هذه القلوب كلام الله እችን ቀልብ በሳቅ በጨዋታ በሐራም በቀልድ በነገር በማመላለስ በወንጀል የደረቀች ቀልብ فإذا سمعت በሰማች ጊዜ ብትሰማ ራሱ كلام الله የአላህ ንግግር ቁርአን በምትሰማበት ጊዜ ብትሰማ ራሱ فإنها لا تتأثر ምንም ተጽዕኖ ውስጥ አትወድቅም። ምንም የሚቀይራት የሚለውጣት ነገር የለም። ተእሲር ተጽዕኖ አይፈጥርባትም። ምንም ነገር እንዳልተፈጠረ ምንም እንዳልሆነ ቁርአን አይገስጻትም፣ ቁርአን አይመልሳትም። በል የአላህ ቃል ከመስማት ሌላው ነው የምትመርጠው፣ ሌላው ነው የሚመርጠው። የአላህ ቃል አይሰማም፣ የአላህ ቃል አይቀራም። የአላህ ቃል ከሚቀራ ሌሎች የፈለጉ ጋዜጦች፣ ጽሁፎች ቢያነብ ይገለዋል። የአላህ ቃል ከሚሰማ ነሺዳ ሙዚቃ መስማት ይቀለዋል። ተመልከቱ ቀልብ እንዴት እንደምትሆን። የአላህን ቃል ከሚሰማ ምንን ይመርጣል? ነሺዳ፣ የተለያዩ መንዙማ መስማትን ይመርጣል ማለት ነው። እንዲህ አይነት ቀልብም አለ ማለት ነው። ስለዚህ ምን አሉ? ይህንን ነገር
የሚያደርቁ ነገራቶች ውስጥ ነው። መዓ አነ ሰማዋት ሰማያቶች ማለት ነው على عظمها ከትልቅነቷ ጋር፣ ሰማይ ምናክል ታላቅ ከመሆኗ ጋር፣ ሰማይ ማለት ነው ምናክል ከባድ ከመሆኗ ጋር፣ ምናክል ግዙፍ ከመሆኗ ጋር ተርዑዱ ሚን ከላሚላህ የአላህ Subhanahu Wa Ta'ala ንግግር ስትሰማ ሰማይ ትንቀጠቀጣለች። ወልመላኢከቱ መላኢካዎች በራሱ ቱስዓቁ ራሳቸውን ይስታሉ። ወተኺሩ ሳጅደ ሊላሂ ሻእኑሁ ጀለ ሻእኑሁ ለአላህ Subhanahu Wa Ta'ala ሲሉ ዐንደ ሲማዒ ከላሚህ የአላህ ንግግር በሚሰሙበት ሰዓት ላይ ለአላህ ስጁድ አድርገው ይደፋሉ። ይህ በሐዲስ ጸድቋል። አላህ Subhanahu Wa Ta'ala የሆነ ነገር ትእዛዝ ማስተላለፍ ሲፈልግ ያንን ነገር ይናገራል። በዚህ ሰዓት ላይ መላእክቶች ሁሉ ራሳቸው ይስታሉ። ግዙፉ ጅብሪል ራሱ 360 ክንፍ ባለቤት የሆነው ጅብሪል ራሱ ይስታል የአላህ ቃል ሲሰማ። ሰማይ ትንቀጠቀጣለች። ከዚያም በኋላ ከመላእክቶች መጀመሪያ ራሱ ቀና የሚያደርገው ጅብሪል ነው። ከዛም በኋላ አላህ Subhanahu Wa Ta'ala ምን እንደሻ ምን ትእዛዝ ማስተላለፍ እንደፈለገ ያን ይነግረዋል። ከዛ በኋላ ጅብሪል ማለት ነው ለሌሎች መላእክቶች ያስተላልፋል ማለት ነው። ተመልከቱ፣ ሰማይ ምን ትሆናለች? ትንቀጠቀጣለች። መላእክቶች ራሳቸው ይስታሉ የአላህ ንግግር በሚሰሙበት ሰዓት ላይ። የሰው ልጅ ቀልብ ግን የአላህ Subhanahu Wa Ta'ala ንግግር ስትሰማ ምንም አይመስላትም፣ ስለደረቀች ማለት ነው። አላህ በሌላ የቁርአን አንቀጽ ምን አለ? ለው አንዘልና هذا القرآن على جبل لرأيته خاشعا متصدعا من خشية الله። ይህ ቁርአን ተራራ ላይ ብናወርደው አለ አላህ ከመፍራቷ የተነሳ ምን ትሆን ነበር? ትሰነጣጠቅና ትከፋፈል ነበር፣ ትከፈል ነበር። የሰው ልጅ ቀልብ ግን ተመልከቱ፣ ተራራ። ለዛ ነው ያኒ قلوب بني آدم يعني فالجبل ألين من قلوب بني آدم ያሉት ለዚህ ነው። አላህ ተራራ ትሰነጠቅ ነበር አለ አላህ ከመፍራት ይሄ ቁርአን በሷ ላይ ቢወርድ ነው። ተመልከቱ፣ የሰው ልጅ ቀልብ ግን ቁርአን ሲሰማ ምንም ነገር አይሆንም። ለዛ ነው አላህ Subhanahu Wa Ta'ala እነዛ በኑ እስራኤሎችን ሲወቅሳቸው ثم قست قلوبهم من بعد ذلك فهي كالحجارة أو أشد قسوة ቀልቦቻቸው ደረቀች። ቀልቦቻቸው ደረቀች። ስንት ተአምር አላህ ካሳያቸው በኋላ ከልሒጃራ የቀልባቸው መድረቅ እንደ ድንጋይ ነው። ይሄ ስጋ ትንሽ ስጋ እንደ ድንጋይ ትጠነጥራ ያኔ ትጠጥራለች። እንደ ድንጋይ ማለት ነው። እንደ ድንጋይ ቀልባቸው ምን ሆነ? ጠጠረ። በል አላህ አሸዱ ቀስዋ አው አሸዱ ቀስዋ አለ። ኧረ ከድንጋይም ብሷል። ድንጋይ ላይ ውሃ ብታፈስ፣ ድንጋይ ላይ ውሃ ብትደፋ፣ ድንጋይ ላይ ማለት ነው ቀለም ብትቀባ፣ ድንጋይ ማለት ነው ማር ብትለውሰው ያው ነው ድንጋይ። የሚቀበለው ነገር የለም፣ የሚወስደው ነገር የለም። የሰው ልጅ ቀልብም ልክ እንደዚሁ ነው። ቁርአን ብትቀራ፣ ሐዲስ ብትቀራ፣ ስለ ጀሃነም ብትነግረው፣ ምን ብትለው፣ ስለ ሲራጥ ብታወራው አንድ የቀልብ ከደረቀች ምንም ነገር ልትሰማ አትችልም። አማ ሰሃቦችን ተመልከቱ፣ እነዛ ሰለፎች ልባቸው በጣም ለዚህ ነገር ላይ ተአቲር ከመውደቃቸው የተነሳ መልእክተኛው ዓለይሂ ሰላቱ ወሰላም ስለ ጀነት ሲያወሩ ሳያስቡት ማለት ነው በደስታ ወደ ነብዩ ሰለላሁ ዐለይሂ ወሰለም እየተጠጉ እግራቸው ስር እስኪገቡ ድረስ ማለት ነው። በተቃራኒው ደግሞ ስለ ጀሃነም ሲናገሩ ቀልባቸው ምን ያክል ተጽዕኖ ስለሚያሳድርባቸው እየራቁ የሸሹ በቃ በዛው ፍርሃት ምን ሆነው እስኪ የሚሞት እስከ ሰው እስኪኖር ድረስ ማለት ነው። በፍርሃት ማለት ነው። ቀልባቸው ምን ያክል ከመጨነቁ የተነሳ ረጥቧላ ቀልባቸው እንደኛ አልደረቀም። እንደኛ በዱንያ busy ሆና ብር በማሰባሰብ ብቻ ገንዘብ በመሰብሰብ በዱንያዊ ጣጣ ስሜት በመከተል አልደረቀችም። ስለዚህ ቀልባችን ልንፈልጋት የት ነው ያለችው? ቁርአን ስሰማ እንዴት ነው ብለን ቀልባችን ልንይዛት ይገባል፣ ልናረጥባት ይገባል። አላ ቢዚክሪላህ ተጥመኢኑል ቁሉብ፣ አዋጅ አላህን በማውሳት በዚክር ቀልብ ትረጥባለች ብሎ አላህ Subhanahu Wa Ta'ala። ስለዚህ ቀልባችን በዚክር በመጥመድ የጠዋት ዚክር፣ የማታ ዚክር፣ የመኝታ ዚክር፣ ሲነሳ የሚባለው ዚክር፣ ከዛሊከ ስራ እየሰራን እየወጣን እየገባን በተለያዩ አጋጣሚዎች እየነዳንም ብንሆን እየፈለጥንም ቢሆን እያረስንም ቢሆን ወጥ የሰራሽም ቢሆን እቃ እያጠብሽም ቢሆን ምንም የሚያስፈልገው ነገር የለም። ምላስ ማንቀሳቀስ ብቻ ነው። ከተፈኩር ጋር ከማስተንተን ጋር ያ ማለት ነው። ይህ ትልቅ ለውጥ ያመጣል። ቀልብ እንዲገሰጽ ያደርገዋል። ተቃራኒ ከነዚህ ነገራቶች ግን ችላ ማለት ቀልባችን እንዲደርቅ ያደርገዋልና ራሳችን ልንፈትሽ ቀልባችን በአላህ ዚክር በማለት አላህን በማውሳት ቁርአን በመቅራት ዒባዳ በማብዛት ልናረጥባት ይገባል። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.